ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንኳን አደረሳችሁ ለኪዳነ ምሕረት ነው የሚባለው። አለን ሁሉ ሰላም፣ ሁሉ መልካም። ከካሜራ ጀርባ ሆኜ ነው። ያው ደስተኛም ባትሆኑ ግን ያው ውስጤ ፍላጎቱ አለ ብርቅም ምንም ብል ማለት ነው። እና ያው እንግዲህ እንትን እንደማይል ማለት ነው። እና ስለዚህ እንደዚህ አድርጌዋለሁ። በጠዋት ግር እንኳን ለፍልሰታ ጾም በሰላም አደረሳችሁ እላለሁኝ። የምትወዱኝ የምታከብሩኝ ረጅም እድሜና ጤና ይስጥልኝ ነው የምለው። ሳላቅም አጥፍቼ እንደው ሳቅም አጥፍቼ እንደው ይቅርታ እላለሁ። የበደልኳችሁ ካለ፣ በጣም የበደልኳችሁ ሰዎች ካለ፣ ግን እኔ የበደልኩት ሰው አይኖርም። ሁሌ ተበዳይ ነኝ፣ ሁሌ ተበዳይ ነኝ፣ ሁሌ ተገፊ ነኝ ነው የምለው። ግን ለምን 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 እኔ እንደዚህ ፈጥኖ የሚበዛው ለምን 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 ነው ጥያቄ። በቃ ለምንድን ነው እኔ ፈተና የሚበዛብኝ? ለምንድን ነው የሚፈታተነኝ እንደዚህ? ለምን ምን አድርጌ ነው? ምን አጥፍቼ ነው? አሁን የመጨረሻ ተስፋ ደረጃ ላይ የምደርሰው ለምን እንደሆነ አላቅም። ቤተሰብ ለምን እንደሆነ አላቅም። እውነት በቃ ምንም አይመስለኝም። አሁን ተስፋ መቁረጫ ላይ እኔ ብሞት ከአዲስ ራስ ላይ አልወርድም። ተሞልቷል አይዞሽ እያለኝ የከፈልሽኝ መሰለሽ ወይ ልቡን ካደረሰም በኋላ ታዲያ ለእኔ የሚገባኝ ነኝ እንዴ? ለእኔ ይሄ የሚገባኝ ነኝ? ለእኔ ይሄ እንስራ ስራ የምፈልገውን አንጣ እተውንልሃለሁ እያልኩት ታዲያ ለእኔ ሰው ክፉ የሚያስበው ለምንድን ነው? እውነት እኔ ምንም አልልም፣ ምንም አልልም። እውነት ስናገር ነገረኛ ስለምታ ምንም አልልም። እውነት ፍርዱን ለሱ ሰጥቻለሁ። እኔ ፍርዱን ለሱ ነው የሰጠሁት። በቃ እኔ ምንም ብናገር አያምርብኝ፣ ባወራ አያምርብኝ። ለምን ሁሉ ነገር ማለት ሁሉ ነገር ታዲያ ለምን እኔ ከመጀመሪያ እንደዚያ ስል የሆነ ወይ የሆነ ነገር ሲጎዳ ለምን ትረባረባላችሁ? ታዲያ የሆነ ነገር ላይ ስደርስ ለምን መጀመሪያ እየተናገርኩ እያለ ለምን ውሳኔ ላይ ስደርስ ለምን እዛ ጋም ሲሄድ ስድባችሁ ምናችሁ ለምንድን ነው? ለምን እንደዚህ ብታደርጉ ለምን? ለማንኛውም ምንም አይደለም ማለት ነው። ቢኖርም ባይኖርም በእንደዚህ ይሸወዳል። አያችሁ፣ ብትበሉም ባልበላም አልበላም፣ ግን እንዲህ ነው የምሸውደው ራሴን ማለት ነው። ገባችሁ? ስለዚህ መልካም 16 ጾም ፍቺ ሁላችሁም ነው የምላችሁ። በያላችሁበት ሰላማችሁ ይብዛ፣ ሰላማችሁ ይውረድ። አገራችንን ሰላም ያርግልን። አገር ሰላም ሲሆን ነው ሁሉም ሰው ደስተኛ የሚሆነው ማለት ነው። እና ይሄ መደፈርን በቃ ይበለን፣ በቃ ይሰማ፣ ድምጣችን ይሰማልን። በቃ እንዲቆም ይሄ መደፈር በሄለን በቃ የመጨረሻ ፍርድ ይገኝና በቃ ሁሉም እንዲታረም እንዲቀጣ ያርግልን ነው የምለው። ከዚህ በላይ እኔ ምንም የምለው ነገር የለኝም። 16ን በቄጠማ አምጥቼ እንደዚህ እየሸወርኳን ነው። እዚች ጋር ትንሽ ቆይቼ ቡናዬን አፈላለሁ። በቃ የሰው ልጅ ስለበላ ስለጠጣ አይደለም፣ ስለለበሰ አይደለም። ዋናው ቤት ነው፣ ገበና ሸፋኙ ማለት ነው። ብበሉ ባትበሉ ባትጠጡ ማለት ነው። በርቱ እህቶቼ፣ ቤት የራሳችሁ ነገር ይኑራችሁ። በቃ ከምንም በላይ ሆድ እንዳረጋችሁት ይሸፈናል ማለት ነው። ቤት ዋናው ገበና ሸፋኝ፣ በላች አልበላች አልጠጣችም የሚል ሰው እንደዚህ ሲያችሁ ወይ እሷማ ነው የሚለውና ከምንም በላይ ብርታቱን ሰጥቷችሁ ቤት ያላችሁ እህቶቼ ተደሰቱ በቤታችሁ። ቤት የሌላችሁ የጀመራችሁ ደግሞ በርቱ፣ ጠንክሩ፣ ስሩ። ማን እንደ ቤት ክፍት አርገሽ ግብት አርገሽ ዞራለች መጥታለች እንዲህ አርጋለች አይልም። እኔም ተመስገን ነው የምለው። የራሴም ባይሆን ብር እስከከፈላችሁ ድረስ እንደ ራሳችሁ ቤት ገባችሁ። የኪራይም ቢሆን እንደ ራሳችሁ አድርጓችሁ። አሁን አንዳንዱ ወይ በሆነ ነገር እንትን ሲሉ ፍርስርስ አድርገው ወይ ቀለም ምናምን ዝርክርክ አድርገው በቃ ቆሸሸሽ አድርገው የራስሽ ቤት ማለት ነው። ሳንቲማችሁን ከፍላችሁ እስከኖራችሁ እንደ ራሳችሁ ቤት ብትወጡ፣ በጸብ እንኳ ብትወጡ ጥድት አድርጋችሁ አይምሯቸውን ይነካቸዋል እነሱ ማለት ነው። ገባችሁ? ጥድድት አድርጋችሁ ማስረከብ የሰው ቤት ማለት ነው። እና እንደ ራስ ቤት ማን እኔ አሁን እንደ ራሴ ቤት የማየው ማለት ነው። እና ስለዚህ ዛሬ እንደዚህ በሳር ነው ሙሸውደኝ የኔ ውዶች፣ አያችሁ ምን የለም ምን የለም፣ ግን ተመስገን ነው። እንደዚህ ሽውድ ታረጉታላችሁ ሲያዋችሁ ወይ እሱማ ይባላል ማለት ነው። ቤት ይሄንን አልበላችም ይሄን አልጠጣችም አይላችሁም። በጣም ትሸውዱታላችሁ ማለት ነው። እንደዚህ ያሳያችሁ ነበር። ከዚህ በታች የሚታየው አረንጓዴ ቢጫ ነው። እንግዲህ እምዬ ኢትዮጵያ ረሳችኝ፣ እምዬ ኢትዮጵያ ረሳችኝ። ለምን እንደረሳችኝ ሀገሬ አላውቅም። ለምን እኔ እንደማታስታውሰኝ